والنعمة لك والملك لا شريك لك لبيك.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ያላችሁት ሰሞነ ሀጅ ላይ ነው። ሰሞነ ሀጅ ከሀጅ ጋር የተያዙ የተለያዩ መረጃዎችን፣ ታሪካዊ ዳራዎችና ሀሳቦችን ወደ እናንተ እያደረሰ አብሯችሁ ይከርማል። አብራችሁን ክረሙ። እንግዲህ ያለንበት የሀጅ ሰሞን በርካቶች ሚሊዮኖች ወደ ተከበሩትና ወደ ተላቁት ምድሮች የሚጓዙበት ነው። በዚህ ጉዞ ላይ እንግዲህ ሀረም ላይ የሀጅ ስርዓታቸውን ይፈጽማሉ። ከዛ ውጭም ሌሎች አካባቢዎች ላይ እንደየሂደቱ የተለያዩ ኢባዳዎችን ይፈጽማሉ። ከዛ በኋላ ደግሞ መዲናን የመጎብኘት እድልም የሚኖራቸው ይኖራሉ። በእርግጥ ብዙዎች በመዲና በኩል ስለሚገቡ መስጂድ ነበዊን የማየት የመዘየርም እድል ያገኛሉ። እንግዲህ በዚህ በአማረ ሰሞን ውስጥ ለሚያልፉ ሁጃጆች እንኳን ደስ አላችሁ፣ አላህ ሱብሃነሁ ወተዓላ ሀጃችሁን ይቀበላችሁ ማለት እንፈልጋለን። ዛሬም እንግዲህ ታዲያ ተመልሰን መጥተናል። ባልደረባዬ ኡስታዝ ፈትሁል ጀዋድ ከረምና እኔ መሐመድ ኢድሪስ ካሳ ከእናንተ ጋር ፕሮግራሙን እያጋፈርን አብረን እንቆያለን። አብራችሁን ቆዩ እንላለን። በድጋሚ እንግዲህ ባለፈው ፕሮግራማችን ላይ የተለያዩ ሀሳቦችን ስናነሳ ቆይተናል። ዛሬም ሌሎች መረጃዎችና ሀሳቦችን ይዘን መጥተናል።
መርሐባ። ያው ብዙ ክስተቶች እየተከሰቱ ነው። እዚሁ ከሀጅ ጋር ተያይዞ ያው ግማሹ ትኬት ቆርጦ ለመሄድ ዳር ደርሷል፣ የገባም አለ። መንገድ ላይ ያለ ደግሞ የተለያዩ እክሎች እየገጠሟቸው ያሉ ሰዎች አሉና እስቲ እጅህ ላይ ካለው መረጃ እንጀምር።
አዎ፣ እንግዲህ ትላንት ነበር በማህበራዊ ሚዲያ ላይ ያየ ነው። አንድ ትልቅ ሰው ነገ፣ ነገ ማለት ዛሬ እንደ ነገ ማለት ነው። ትላንትና ህይወታቸው ማለፉና ወደ አኼራ መሻገራቸው ተሰምቷል። አላህ ሱብሃነሁ ወተዓላ ይዘንላቸው። እንግዲህ ሊጓዙ አንድ ቀን ሲቀራቸው ዛሬ ነበር ማለት ነው መጓዝ የነበረባቸው። የተጓዙት ግን ወደ ሌላ ቦታ ነው። አላህ ሱብሃነሁ ወተዓላ ይዘንላቸው። እንደዚህ አይነትም ደግሞ እንደዚህ አይነት እጣም አለና ይሄም ብዙ የሚያስወራ ነገር ይመስለኛል።
አዎ፣ አላህ አይደለም ትኬት ቆርጠህ ከፍለህ አይደለም ንጹህ ሲድቅ ንያም ካለህ እንዳረክ ይቆጠርልሃል። ምናልባት ማንሳት ካለብን ሀጅን ሊያካክሱ የሚችሉ ዒባዳዎችም ያልሄድነው ሰዎች ማድረግ የምንችላቸው ነገሮች አሉ። አንድ ሰው መሰለን ከሱቢ በኋላ ቁጭ ብሎ ዚክር አድርጎ ምንም ንግግር ሳያደርግ አዝካሮችን ብሎ ከዛ በኋላ ልክ ዱሃ እንደ ፀሐይ እንደወጣች ሁለት ረካ ሰግዶ ከጨረሰ ልክ ሀጅ ዑምራ እንዳደረገ ይቆጠርለታል ይላሉ ረሱል ሰለም። እኔም አሁን ያነሳኸው መረጃ ጋር ተመሳሳይ ብዙ ጊዜ እንሰማለን። እንደው ለአላህ እዛው ደርሶ የሚሞቱ ሰዎች አሉ። ይሄ ትልቅ ፈድል ነው፣ ትልቅ ኒዕማ ነው። እንደው የትም መሞታችን ካልቀረ፣ መቆየታችን ካልቀረ፣ እንደው ማለፋችን ካልቀረ አላህ እዛ ቢያደርግልን ጥሩ ነው። ወደ አላህ የሀቂቃውን ጉዞ ጀምረን ራሳችንን ለመለወጥ፣ ወንጀላችንን ለማስማር፣ ትልቅ ደረጃ ለማግኘት ጉዞ ጀምሮ መሞት ጥሩ ነው። ግን አላህ አይደለም ንያ አድርገህ መሞት፣ አይደለም መንገዱን ጀምረህ ከፍለህ፣ ያው ሀጅ ለየት የሚያደርገው ከሌሎች ኢባዳዎች አንዱ ያው በገንዘብ የሚደረግ ነገር ነውና already ወጪ አድርገዋል። አላህ ምንዳቸውን في ميزان حسناتكم አላህ ያርግላቸው፣ ሚዛናቸው ላይ አላህ ያርግላቸው። ግን ይሄ ነገር ማሚ ወላሂ የሆነ click የሚያደርገን ነገር አለ። አንድን ነገር ለነገ ማሳደር፣ ነገ አደርገዋለሁ፣ ነገ እለወጣለሁ፣ እሄዳለሁ፣ በቃ የሆነ ትምህርት ስንጨርስ ትላለህ፣ ሳገባ ትላለህ፣ ስወልድ ትላለህ፣ አሁን ከሚቀጥለው አዲስ ዓመት በኢትዮጵያ ትላለህ፣ የፈረንጁ አዲስ ዓመት ይመጣል በሂጅራ ትላለህ፣ ከረመዳን በኋላ ትላለህ። ሁሉም ነገራቶች መጥተው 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 አልፈዋል። እኛ ግን ያለነው እዛው ነንና ይሄኔ ብዙ ሰዎች ዛሬ ነገ ሀጅ አደርጋለሁ ሀጅ አደርጋለሁ እያሉ ጭራሽ ምንም process ሳያደርጉ ሲድቅ ንያም ሳይኖራቸው እንደው ከሸሪያዊ ሚዛን አንጻር አላህ ሊጠይቃቸው በሚያስችል ሁኔታ ከሀጅ ይቀራሉ። ወላሂ የእነዚህን ሰዎች ሞት እየሰማን ትኬት ቆርጠው ነገ ሊበሩ እንደ ዛሬ መሞት ከዚህ በላይ የሚያሳዝን ነገር የለም። አላህ በንያ እንኳን የሚመነዳ ጌታ ነው። ለን የናለ ላሀ ሉሁሙሃ ወላ ዲማኡሃ። አላህ የሚፈልገው ተቅዋ ነው። ሰውየው የሆነ እንዲቸገር እንድንቸጋገር እንድንለፋ አይደለም፣ ግን ሁሉም ነገር በሰዓቱ ሲሆን ጥሩ ነው። ሀቂቃ ማንም guarantee የለም። ማን ነው እኛ ነገሮች እንደው smoothly እስኪስተካከሉልን ድረስ፣ ሁሉም ነገር መስመር እስኪይዝልን ድረስ የሚጠብቀን ነገር አለ? ሁሉም እኮ ቀብር ውስጥ ያለው ሰው ብዙ ጉዳዮች ነበሩት። ወጣቱ ተቀጥፈዋል። ገና ያላገባው ተቀጥፈዋል። ሊያገባ ብሎ የተቀጠፈ አለ። ሰርጋቸው ላይ የሞቱ ሰዎች አሉ። በሰርጋቸው እንዲቃን ተቀጥሮ ወደ አላህ የተጠሩ ሰዎች አሉ። አግብተውም ወልደው የሆነ ቢዝነስ መሰረት ላስይዝ፣ ቢዝነሱ መሰረት ይይዛል። የሆነ step በቃ የዱንያ ሰው ተካሱር ውስጥ ይገባል። ያው ከሌት ደረሱ ምን አደረጉ ነው፣ የሆነ የሚቀንስ ነው የሚመስለው ሰው ሀጅ ሲያደርግና እንደው ዋጅብነቱንም ስናየው እንደዚህ that much ከኛ ሩቅ የሆነ ነገር አድርገን ለሆኑ ሰዎች የተሰጠ ኢባዳ አድርገን ትተነው እንዳንቆይ ያሰጋል። እንግዲህ የሞቱትን አላህ ኸይር ስራቸውን ይቀበላቸው። አላህ እንደው ሀጅ እንዳደረጉ አላህ ይቁጠርላቸው። ያው በ24 ሰዓት ውስጥ አላህ የብዙ ሰዎች ነፍስ ይነሳል። አዲስ ሰዎች እንደሚመጡ ታዲያ ብዙ ሰዎች ደግሞ ይሄዳሉ። ያው ለመሞት ደግሞ ወጣት መሆን ሸርጥ አይደለም፣ መታመም ሸርጥ አይደለም። የኛ ፕሮግራሞች እስኪፈጸሙ፣ የኛ አጀንዳዎች መስመር እስኪይዙ አላህ ይጠብቀን። لا يستأخرون ساعة ولا يستقدمون፣ ወደኋላም ወደፊትም ንቅንቅ አይልም። ሀቂቃ መባነን አለብን። አቅሙ ያለን ሰዎች መበርታት አለብን። ዛሬ ነገ የሚባል ነገር አይደለም። በጣም አእምሯችንም እዚህ ላይ በጣም ሊያስብበት ይገባል። ሌሎች ጉዳዮችም ቢሆኑ እንዲህ ነው። ምንም ሳናደርጋቸው በሀሳብ ብቻ ልንቀር እንችላለን። ሀቂቃ ያሳዝናል።
አዎ፣ እንደውም የአንድ ሰው ንግግር አለ ብዙ ጊዜ የሚገርመኝ፣ የሰው ልጅ ለብዙ ነገር ደረስኩ ይላል። ለምሳሌ እድሜ ያለው የሚደርስበት፣ የሰው ልጅ ሲወለድ ነው ለሞት የደረሰው ይላል እና ሁላችንም ለሞት እኩያ ነን። ማን የማን ዕጣ እንደሚቀድም፣ የማን እንደሚቆይ፣ የማን እንደሚያረፍድ አናውቅምና ሌላ በጣም ብዙ ያመሰቃቀልናቸው የህይወት ጉዳዮች አሉን። የነፍሳችን ጉዳይ በጣም ብዙ ጉዳይ አለን እና ለሱ ቀጠሮ መስጠት በእርግጥም በጣም ሞኝነት ነው። ማለት የሰው ልጅ ሁል ጊዜ እድሜ አለኝ ብሎ ያስባል እና የሁላችንም ሞኝነት ይመስለኛል። ለነገ ትለዋለህ፣ ለሆነ አመት ትለዋለህ፣ እቺ ነገር ብትሰምርልኝ፣ እቺ ነገር ብትሳካልኝ ትለዋለህ። በጣም ብዙ ጉዳይ ነው ያለን። በቃ እቺን እንደዚህ አድርጊያት፣ እቺን ሁሉ ነገር በእኛ calculation፣ ሁሉ ነገር በእኛ እቅድ ይሆን ይመስል በጣም ብዙ ነገሮች ላይ እንትን እንላለን እና ቀድሞ ግን ወዴት እንደሚወስደን አሁን ቀድመን ያነሳነውም ታሪክ እንግዲህ በጣም ምሳሌ ይሆናል። ሰው እሄዳለሁ የሚልበት ቦታ ላይሆን ይችላል የሚሄደው፣ ሌላ ቦታ ሊሄድ ይችላል እና ሁላችንም እችን ጉዳይ ወደ ነፍሳችን ጠጋ ማድረግ ያለብን ይመስለኛል። በተለያዩ የህይወት ጉዳዮቻችን ውስጥ ከቤተሰቦቻችን ጋር ያሉን ጉዳዮች፣ ይሄ በጣም መንፈሳዊ የሆነውና ከአላህ ጋር ያለን ጉዳይ ብቻ እኮ አይደለም። ሌሎች ከሰዎች ጋርም ያለን እኮ ጉዳይ ከአላህ ጋር ያለን ነገር ያበላሽብናል። ቤተሰቦቻችንን እንዴት ነው እያስተናገድን ያለ ነው? ሲሳካልን ሲሰምርልን ትተናቸው የጠፋናቸው ወላጆች የሉንም ወይ? ለችግር ትተናቸው የጠፋናቸው ወላጆች የሉንም ወይ? በጣም በተለያየ ጉዳይ ውስጥ እየበደልናቸው እየዞለምናቸው ያሉ ሰዎች አሉና እሱንም እያሰብን ለራሳችንም ለነፍሳችንም ደግሞ እያስተነተንን አሁን ነው ያለን ጊዜና እሱን እያሰብን እንድንቆይ የሚመክር አይነት አጋጣሚ ነውና ሁላችንም እቺን ጉዳይ የነፍሳችን ስንቅ ብናረጋት ሸጋ ነው።
ወላሂ እዚህ ላይ አንድ ከሰደቃ ጋር ተያይዞ አላህ አንድ መጨረሻ ላይ የተናገረው ነገር አለ። ፈአሰደቀ ወአኩን ሚነ ሷሊሂን። የመጨረሻው ለህዛ ላይ ሲደርስ የሰው ልጅ ሊሞት ሲል ሰድቄ ከሷሊሆች ጋር ሆናለሁ፣ ከመልካሞች ጋር ሆናለሁ ይመኛል። እንደው በሆነልኝ ብሎ ነው የሚመኘው። يا رب ارجعون ይላል ልክ ሞት ሲመጣበት፣ እንደው አላህ እድሉን ቢሰጠኝ፣ ጌታዬ ሆይ መልሰኝ መልካም እሰራለሁ ይላል። አላህ no ይላል። በቃ አጀል ከመጣ አይመለስም አንድ ጊዜ እና እኛን ቆመ የሚጠብቀን ነገር የለም። ብዙ በህይወታችን እንዳልከው ያመሰቃቀልናቸው ብዙ አጀንዳዎች አሉ። ከቅርብ ቤተሰቦቻችን ጋር፣ ከአካባቢ ሰዎች ጋር፣ ከወንድሞቻችን ጋር፣ በስራም በአጋጣሚ በተለያዩ በዲን ሁኔታዎችም የተገናኘናቸው ሰዎች አሉና አሁኑን fix ማድረግ አለብን። እንደው አንዳንድ የአላህ ሐቅ ከሆነ ሰውየው ይሄን ነገር አላህን ከለመነው ስራውን ከተወ ካቆመ አላህ ይምረዋል፣ ምንም ችግር የለውም። አሳሳቢው በጣም አህም ሸይ የሆነው በሰው ሀቅ ደግሞ የተያዘ ሰው ነው። እንዲሁ እንደተዝረከረክን አንድ ቀን pick ትደረጋለህ። ሀቅ ከሆነ የሰውየውን ወስዶ መመለስ፣ ያማ ድንበር ያለፈበት ከሆነ ሄዶ አፉ በለኝ ካላለው በስተቀር የሚስተካከል ነገር አይደለም። እና እንደው ሰው ሀጅ ተነስቶ ወደ አኸራ መሻገር ማለት ከዚህ በላይ የሚያስደነግጥ ነገር ያለ አይመስለኝም። እና እስቲ አላህ ያግራለን።
አዎ፣ ሁላችንም እንግዲህ ደግሞ ለሀጅ ምኞት ናፍቆት ያለን ብዙዎች ነን እና ሁላችንም ደግሞ ይሄ ምኞት ናፍቆታችን የሚሳካበት ቀን ቅርብ እንዲሆን ዱዓችን ነው። ብዙም እድሜም ሳይገፋ አቅምም ጉልበትም ሳይከዳን ደግሞ አቅሙም ኖሮን ቶሎ እንድናደርገው ምኞታችን ነው። ብዙዎች ደግሞ በእድሜያቸውም ከፍ ብሎ ደግሞ ይሄንን እየናፈቁ ያሉ በአቅም ጉዳይ ብቻ የቀሩ አሉ። ከዛ ውጭ ደግሞ አቅሙ ኖሯቸው ደግሞ ወደዚያ ያላስመለከታቸውም ደግሞ አሉ። ለእነሱም አላህ እንዲያስመለክታቸው ዱዓ እናደርጋለን። በጣም
የሚገርመው አሁን ላይ ትንሽ አሁን እኛ ካለንበት status አንጻር እንደ ሁሉም የራሱን status ያውቀዋል። የሆነ ወደ ግማሽ ሚሊዮን ብር እየተጠጋ የመጣበት ሁኔታ አለ። ከዚህ በፊት በጣም ማድረግ የሚችሉ ዛሬ ነገ እያሉ ወደ ታች ወርደው ሀጅን ላያስቡ የሚችሉበት የዱንያ ተጨባጭ ውስጥ የገቡ ሰዎች እናውቃለን። አሁን ካልካቸው ሰዎች ውጭም ደግሞ ነገ ነገ አደርገዋለሁ ብለው ነገው እየተወሳሰበ መጣ። አንዳንዴ እኮ ሁሉም ነገር ብሩህ አይሆንም እንደው እንደምንፈልገው፣ ግን ይሄ የሀቂቃ ቁርጥንያ በጣም ይሄ ሸውቁ ፍቅሩ በቃ መንገብገቡ ይሄ የተቃጠለ ስሜት ሲኖር ያው እንደምናውቀው ሁሉም ዱዓቶች ዑለሞች እንደሚናገሩት ብር ሀጅ አይወስድም። በጣም ሚሊዮኖች አሉ። ባለፈው ፕሮግራማችን ላይ ከኮታ ጋር እያይዘህ የምትገልጸው ነገር አለ። እኔ በጣም ማፍረው አላቅም፣ የመጅሊሳችንም የመንግስታችንም የተደራዳሪነት አቅም ሊሆን ይችላል። ግን ቁጥሩ ከኢትዮጵያ ሙስሊም አንጻር በጣም እዚህ ግባ የምትለው ነው። ሌሎች ሀገራቶች የኛ አሁን ለምሳሌ የኢትዮጵያ ሙስሊም 120 ሚሊዮን ቢሆን half ብንሆን ብለን ብናስብ ወደ 60 ሚሊዮን የሚጠጋ ሙስሊም ባለበት ሀገር ውስጥ የሚሄደው ቁጥር በጣም አስቂኝ ነው። ሌሎች ከኛ በጣም በግማሽ population number ኣቸው ያነሰ ሰዎች የእኛን 3 እጥፍ 4 እጥፍ ሀጅ የሚልኩ ሰዎች አሉና እንደው አንዳንዴ ገደቡን ያስቀረን ወይስ ደግሞ ይሄ መደራደር አቅሙ ነው ወይስ ደግሞ የመጅሊሱ አቅም ነው የሚለው ነገር ራሱ አንድ ጥያቄ የሚፈጥር ነገር ነው።
አዎ፣ እንደውም ከምዝገባው ጋር የሚያያዝ ነገር ይሄንን ካነሳን እኮ ከኮታው ጋር የሚያያዝ ጉዳይ ካነሳን አይቀር በሁለተኛ ዙር ድጋሚ መመዝገብ የምትፈልጉ ካላችሁ የሚል ማስታወቂያ ጭምር ወጥቶ ነበር። ብዙ ሰው ሳይመዘገብ ቀርቶ ማለት ነው። ከዚህም ኮታ ላይ ደግሞ በጣም የብዙ ተጓዥ የለም። ከዚህ በፊት ያነሳው እሱ ከፋይናንስ አንጻር እንግዲህ ከባድ ሊሆን ይችላል ለብዙ ሰው። ግን ደግሞ ከዚህ ፕሮግራም በፊት ያነሳ ነው፣ ባለፈው ፕሮግራማችን ላይ ያነሳ ነው አንድ ሀሳብ ነበር። ብዙ ጊዜ ከገጠር የመጡ ሰዎች ናቸው ለሀጅ በጣም committed ሆነው ሲጓዙ የምናየው። አሁን ወደ ከክፍለ ሀገር የሚመጡ መኪኖች ላይ ካየ የሀጅ ሰሞን ሀጅ አንድ ወር 2 ወር ሲቀረው በቃ ሂና ያደረጉ ጺማቸው ላይ ኮፍያ ያደረጉ አዎ፣
ትላልቅ ሰዎች፣ በጣም የለበሱ ከዘራ ያዙ።
አሁን እኔ ትዝ ይለኛል የሆነ ከቢሾፍቱ ወደዚህ ወደ ቃሊቲ ምናምን ስመጣ ከአንድ ከ5 ከ6 ዓመት በፊት ብዙ ጊዜ ሀጅ ሰሞን ሲሆን እማያቸው ሰዎች አሉ። የሆነ ደከም ያሉ ከአርሲ ከባሌ ከእንደዚህ አይነት አካባቢ የሚመጡ፣ በሌሎችም እንግዲህ አቅጣጫዎች ደግሞ ልናስበው እንችላለን።
እና كل فج عميق ከየሁሉም side።
ግን ደግሞ መሀል ከተማ ላይ ደግሞ በጣም ብዙ ባለጸጋ ሰዎች አሉ። ከዛም ነገር በላይ ማድረግ የሚችሉ፣ ምስኪኖችን ሰብስበው ሁላ ሀጅ ማስደረግ የሚችሉ በጣም ትልቅ financial አቅም ያላቸው ሰዎች አሉ። ይሄ ራሱ እንደ ባህል ቢለመድ በጣም ጥሩ ነገር ነው። ለምሳሌ አንድ ሰው በአመት ሀጅ ማስደረግ እንደዚህ አይነት ልማድ ያላቸው ሰዎች ስላሉ ማለት ነው። ይሄም ደግሞ እንደ ባህል እየቀጠለ ቢሄድ ጥሩ ነው። እንግዲህ ለተመልካቾቻችን ደግሞ የተወሰነ እረፍት መስጠት ይኖርብናል። ከእረፍቱ በኋላ ተመልሰን ሌሎች ሀሳብና መረጃዎችን ይዘን እንመጣለን። አብራችሁን ቆዩ ተመልካቾች።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.
ተመልሰናል ተመልካቾቻችን፣ ያለነው ሰሞነ ሀጅ ላይ ነው። እንግዲህ ከሀጅ ጋር የተያያዙ የተለያዩ መረጃዎችን እያነሳን ከእረፍት በፊት የተለያዩ ሀሳቦችን አንስተናል። ከዚህ መሀል እንግዲህ መሀል ከተማ ላይ ይሄ የንግድ ከተሞችም ሌሎች ከተሞች አሉ። በጣም ትልልቅ ባለጸጋዎች አሉ። እኛ ሀገር ውስጥ ሙስሊም ሆኖ በጣም ትልልቅ ባለሀብቶች ቢሊዮነሮች ጭምር አሉ። ግን ደግሞ ከሀጅ ጋር የተያዘ በጣም ሰዎችን ሰብሰብ አድርጎ ወደ ሀጅ መላክ የተለመደ አይመስለኝም። ሊኖር ይችላል፣ ግን እንደ ባህል ብዙ የተለመደ አይደለም። ቀድመን ያነሳነውም ነበረ፣ ከገጠር እድሜ ልካቸውን እያጠራቀሙ ሀብት ንብረታቸውን እየሸጡ ጭምር ወደ ሀጅ የሚጓዙ ሰዎች ብናይም ባለ ሀብቶች አንዳንድ ጊዜ ጭራሽ ራሳቸውም አይሄዱም። አንዳንድ ጊዜ ደግሞ ሄደውም ችለውም በጣም በተደጋጋሚ እያደረጉት፣ ያው በህይወት ዘመን አንዴ ቢደረግ በቂ የሆነ ኢባዳ ስለሆነ ማለት ነው፣ እያደረጉት ግን ደግሞ ሌሎች ሰዎችን የማስደረግ አቅሙ ኖሯቸው ወይ አልታያቸውም ወይ ደግሞ በሆነ ምክንያት ይሄ ባህል የለም። እና ይሄም ባህል ቢለመድ በጣም ብዙ ሰዎች ለሀጅ እንዲጓዙ ያስችላቸዋል ብዬ አስባለሁ።
አዎ፣ ያው ሰው ብዙ ነገር ይገባበዛል። ኡምራ ቢገባበዝ ጥሩ ነው። ዱባይ ሄዶ ሰው ይዝናናል፣ ቱርክም ይሄዳል። ያው ለሀጃም የሚሄድ ሰው እንዳለ ሁላ ለዚህ ነገር የሚሄዳል። እና ሌሎች ሀገራቶች ላይ እኔ ያስተዋልኩት ከልጅነታቸው ጀምሮ ለሀጅ ብር የሚቆጠብላቸው ሰዎች ሰማሁኝና በጣም ነው የደነቀኝ። እውነት ጉዳዩ ይሄ የመቁረጥ የመወሰን ጉዳይ እንጂ matter of ብር እንዳልሆነ በደንብ ግልጽ ነው። እና አንዳንዴ አንድ እህት ነበረች እና የእህታችን ጓደኛ ነች እና ያው ለጥናት ቤት ሲመጡ ምናምን ነው እኔ ማውቃት። በቃ ተማሪ ነች፣ የጤና ተማሪ ነች። ኡምራ ማድረግ አለብኝ ብላ ወሰነች። የሆነ ጊዜ የሚከፈለው ትምህርት ቤት በጣም ብዙ ሺህ ብር ነው። የግል ትምህርት ቤት ነው የምትማረው፣ የጤና ተማሪ ነች። ኡምራ መሄድ አለብኝ ብላ በቃ እንዲሁ ዱዓ ታደርጋለች። እና በቃ ቤተሰብም እየሰማ ሌላውም ሰው እንደ fun ምናምን ሲያደርግ በጣም ከሷ በላይ ስለ ኡምራ የሚያስቡ ሰዎች፣ ንያ ያላቸው ሰዎች፣ ግን ቁርጥ ንያ የሌላቸው ቀዝቃዛው ኢንሻአላህ ማለት ነው። ይሄ እውነት ያልሆነው ቁርአን ላይ ያልተጠቀሰው ኢንሻአላህ እኛ እንደ ባህል ያልነው ኢንሻአላህ ነው የአብዛኛው ሰው የሚመስለውና ሳናስበው ብድግ ብላ ሄደች። አብዛኛው ሰው shock አደረገ። እንዲህ ይሄን ሁላ ለትምህርት ቤት እየተከፈለ እንደዚህ በጣም እንደዚህ challenge አድርጓት ክፍያው ጭራሽ እንደዚህ ሀጅ ኡምራ ደርሳ ትመጣለች ብሎ ሰው በጣም ደነገጠና እንደው ስናይ አንዳንዴ እንዳልከው ይሄ ተውፊቅ ነውና ከልጅነታችን ጀምሮ አሁን የምንሰራቸው ስራዎች አሉ። ዛሬ እኮ ለስልክ 200,000 እየወጣ ነው። ለስልክ አንጠቀም ማለት አይደለም፣ ችግር የለውም። ዘመኑ ያው ሰው ራሱንም ይሸጥበታል፣ ንግዱንም ይሸጥበታል፣ ስራም ይሰራበታል። በአግባቡ ከተጠቀመ ሰው በስልክ ብቻ ብዙ ቢዝነሶችን ይሰራል። መቶ ሺዎች የሚሰሩ ሰዎች እናውቃለን። ትልልቅ እንደው ነገሮች የሚያደርጉ ሰዎች እናውቃለን። ግን imagine እንግዲህ 100,000 ብር ጎደለው ማለት ነው ይህ ሰውዬ ሀጅ ለማድረግ። እና
ደግሞ ያን ያህል financially ያን ያህል አቅም የሌላቸው ሰዎችም እንደዚህ አይነት ነገር ላይ ሲያወጡ እናያለን። አሁን I think በጣም የመታያ ምናምን እንዴት ነው እንደዚህ አይነት material ኦች የ status ም ጉዳይ ይመስላሉ። የሆነ ስታሳያቸው ስላንተ የሚናገሩት የሆነ ነገር እንዳለ ይታሰባል እና ከአቅማቸው በታችም በሆነ መንገድ ያንን afford ሲያደርጉ
እንደው ከዋጅብ በላይ የምንጠቀማቸው accessory ዎችን አንዳንዴ ብንደምራቸው ቶሽ የሀጁን ኡምራ እንኳን ሰው አይናፍቀው መቼም መጀመሪያ መቅደም ያለበት ሀጁ ነው። ግን አሁን ሞባይል ብለህ plus laptop ብለህ plus ሰዓት በቃ plus ታደርግ ሞላ እኮ። ይሄ ነገር እንደ ሸሪዓ ሱና አይደለም። መጀመሪያ ይሄን ማስረጽ ያስፈልጋል። ሀጅ ሱና አይደለም። ተመልካቾቻችን እንዲረዱ የምፈልገው ነገር ሀጅ ግዴታ ነው። አንድ ሰው ግዴታ የሆነ ነገር አላደረገም ማለት አላህ ይቀጣዋል ማለት ነው። ፈርድ ከተደረገ፣ ዋጅብ የሚባል ነገር ከመጣ ሁልጊዜ ያ ነገር አልተደረገም ማለት automatically ምን ይመጣል? ተዕዚብ አለው ማለት ነው። በተለይ ደግሞ አርካን ነው ይሄ። ከእስልምና አምስቱ መሰረታዊ ነጥቦች መካከል አንዱ ሐጅ ነው። ስለዚህ የሰው መሬት እንትን ገዝቶ ቤት ሰርቶ መኪና ኖሮት የሆነ sustainable business ኖሮት ምናምን አይደለም ጉዳዩ አይደለም። በቃ ሰውየው ሚስቱና ልጆቹ ካለው ማለት ነው ደርሶ እስኪመጣ ማይራቡ ማይጠሙ ከሆነ የሚበሉትን የሚጠጡትን ነገር ካስቀመጠላቸው ይሄን ካሟላ ሰውየው ደርሶ መምጣት አለበት። ይሄ አቅም ማለት ይሄ ከዛ ደግሞ ቀጥሎ የሚመጣው ምንድን ነው? የሚሄድበትና የሚመጣበት ወጪ ካለው ማለት ነው።
Calculate ብታደርገው እኮ 500,000 ብር ማለት ነው።
እንደውም ላይደርስ ይችላል። ያው እሱም እንደው ለጠፍ ትንሽ ተወስኦ ስናደርግ እንጂ የግዴታ በጣም ብዙ መሰረታዊ ነገሮች ተሟልተው በጣም ፈታ ብለን መኪና ቀይረን የሆነ በቢዝነሶቻችን ላይ ጨምረን ሳይሆን እንደ ዋጅብ መታየት አለበት። ዑለሞችም ዱዓቶችም የነቃ ተሳትፎ ማድረግ አለባቸው ህዝቡን መቀስቀስና ማንቃት ላይ። አንደኛ የሚጠቅመው ምንድነው? ሰው እዛ ሄዶ ሲመጣ ኢማነኛ ይሆናል። ዳዕዋ ተብሎ ኹጥባ ተብሎ ምን ተብሎ የሚለፋው ሰውን ወደ አላህ ለመመለስ አይደል? ሰው ግን እዛ ደርሶ ከመጣ በኋላ ወላሂ እዛ እኔ ምንም በፊት ለጀማዓ ሰላት ደንታ የሌላቸው ሰዎች የመስጂድ ዋና ኻዲም ሆነዋል። የመስጂዱን ጉዳይ እንዳለ የሚሸፍኑት እነሱ ናቸው። መስጂድ እዛ ያመጡት ፍቅር፣ ሀጅ የሰጣቸው ፍቅር፣ ሁለት ሶስት ሄዱ። እኛ አካባቢ ላይም አንድ እንደዚሁ ትልቅ ሰውዬ ነበሩና በአጋጣሚ መስጊድ አካባቢ ሆኑ። በቃ አሁን የመስጂዱ ጉዳይ የእሳቸው ጉዳይ ይሆናል። እዛ አካባቢ ያለ ጀማ አይሰጋም፣ እሳቸው እኮ አሉ ይባላል። እና በሀጅ ምክንያት የሚከፈቱ ብዙ ፍቱሃቶች አሉ። ሰውየው ቀልቡ ይለዝባል፣ ኢማኑ ከፍ ይላልና እንደው እኛ ትኩረታችንን ሀሳባችንን ወደ ሌላ ነገር ካልበተን ነው በስተቀር ፍቅሩና ፍላጎቱ ካለን ከቆረጥን ሀቂቃ እንሄዳለን እንሄዳለን። ማሚላ አትጠራጠር።
እንግዲህ መረጃዎችን ሀሳቦችን እያደረስን ከእናንተ ጋር እየቆየን ነው ተመልካቾቻችን። እንግዲህ ከሀጅ ጋር የተያያዙ የተለያዩ መረጃዎች አሉ። ከዚህ መሀል ለሀጅ ስርዓቱ ሁጃጆች የቋንቋ ችግር እንዳይገጥማቸው የተለያዩ አገልግሎቶች በብዙ የዓለማችን ቋንቋዎች እንዲሰጡ የሚደረግበት ስርዓት አንዱ ነው። በጣም ብዙ ብዙ አገልግሎቶች አሉት። ያንን ሁላ facility ማሟላት ደግሞ የሳውዲ መንግስት ስራ ነው እና እነዛን ሁሉ facility ዎች በየጊዜው በቴክኖሎጂ እየደገፈ እያሳደጋቸው መጥተዋል። ከነዚህ መሀል ደግሞ ይሄ ከቋንቋ ጋር የተያያዘ በተለይ የጤና ጉዳይ፣ ሌሎች ሌሎች ጉዳዮች፣ ይሄ ኢስላማዊ ፈትዋዎች ጭምር፣ የሸሪያ ጉዳዮች ጭምር በተለያዩ ቋንቋዎች እንዲደረጉ ይደረጋል። ከነዚህ ቋንቋዎች መሀል ደግሞ አንዱ አማርኛ ነው፣ የእኛ ቋንቋ ማለት ነው። በዚህ ሳምንትም የዘንድሮን ሀጅ አስመልክቶ በይፋዊ ገጻቸው በኩል በአማርኛ ቋንቋ መልእክት አስተላልፎ እንደነበረ የሚታወስ ነው። በርካቶችም ሲቀባበሉት ነበር። የተለያዩ የጤና እገዛና እንክብካቤዎችም በተለያዩ መንገዶች በተለያዩ ቋንቋዎች ማለት ነው ይደረጋሉ። ከዚህ መሀል ኡርዱ የሚባለው ቋንቋ አንዱ ነው። ኡርዱ እንግዲህ ፓኪስታን አካባቢና ሌሎች ተጎራብቶ ያሉ ሀገራት ላይ የሚነገር ቋንቋ ነው። እንግዲህ እንደሚታወቀው የፓኪስታን ኮታዋ 179,000 ከዛ በላይ የሚሆኑ ሰዎች ናቸው ከፓኪስታንን ወክለው ለሀጅ የሚጓዙት። ከዚህ በፊትም በፕሮግራማችን ላይ አንስተነው ነበር። ለሀጅና ኡምራ እና ለሁለቱ ቅዱሳን መሳጅዶች በጣም የተለየ ፍቅርና ናፍቆት ካላቸው ህዝቦች መሀል ፓኪስታናውያን በተለየ መልኩ ይጠራሉ። እንግዲህ 70,000 የሚሆኑት መንግስት ይሄ አሁን የኛ ሀገር መጅሊስ እንደሚያደርገው እዛም ደግሞ የሃይማኖት ጉዳዮች ሚኒስትር ስላለ እሱ የላካቸው ናቸው። ከዛ ውጭ ደግሞ ቀሪዎቹ በግል የጉዞ ወኪሎቹ እንዲልኩ ይደረጋል። አሁን እኛ ሀገር በልምድ ደረጃ ኡምራ ነው የግል የጉዞ ወኪሎች የሚሰጡት። በሌሎች ሀገሮች ደግሞ የኮታውን እየተከፋፈሉ የግል የጉዞ ወኪሎች ወደ ሀጅ ይልካሉ። ከ70,000 ውጭ ያሉት ወደ 109,000 አካባቢ የሚሆኑትን እነዚህ የግል ኤጀንቶች ናቸው የሚሰጡት። ታዲያ በሌሎች ተጨማሪ ቋንቋዎችም የሚደረገው ይህ የጤና ግንዛቤ በኡርዱን አነሳን እንጂ ለምሳሌ ከዛም በፊትም አማርኛን አንስተናል። በተለያዩ ቋንቋዎች ይሰጣል። 97 የሚደርሱ digital screen ኦች ከአየር መንገዶች ጀምሮ ይህንን የጤና እገዛ የጤና ጉዳይ መረጃዎችን የመስጠት እገዛ ያደርጋል። የተለያዩ የትራንስፖርት አገልግሎት መስጫ ቦታዎች፣ ኤርፖርቶች፣ እንግዳ መቀበያዎች እና ሌሎች አካባቢዎች ላይ እነዚህ digital screen ኦች እንዲገጠሙና የጤና አገልግሎት ሁጃጆች እንዲያገኙ ሆኗል ማለት ነው።
ያው ከዚሁ ጋር ተያይዘን እንደ መጀመሪያ ማንሳት ያለብን ያው እስልምና ከአምስት ነገሮች ተገነባ ይላል ረሱል ሰለም። አንደኛው ሸሃደተይን ነው። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ማለት አለበት ሰውየው። ሁለተኛው ሰላት፣ ከዛ ዘካ ይመጣል፣ ረመዳን ይመጣል፣ ከዛ ዘካ፣ ወሐጁል በይት መን ኢስተጣዐ ኢለይሂ ሰቢላ ይላልና ይህ ነገር አላህ ሱብሓነሁ ወተዓላ እኛ ሙስሊሞች እንድንሰራው ሲያመጣው አንድ ዒባዳ በተለያየ መልኩ ይሰራል። ለምሳሌ አንዳንዱ ዒባዳ ቀልብንና ጉልበትህን የሚፈልግ ዒባዳ አለ። አንዳንዱ ደግሞ ገንዘብህ የሚፈልግ አለ። ለምሳሌ ዘካ በቃ የሆነ መጠን ኒሷቡ መሙላት 85 ግራም ወርቅ መሙላት ነው። ያንን ከሞላህ በኋላ ያው በሆነ percent 2.5 ይደርስብሃል። ያም መክፈል ነው። በቃ በገንዘብ ብቻ ምሰራዋል። እና ሀጅ ለየት የሚያደርገው ምንድን ነው ይላሉ? በቀልብም በገንዘብም እንደዚሁም በአካልም የሚሰራ ዒባዳ አይነት ነው ይላሉ። ይህ ዒባዳ ሁሉንም ነገራችንን በትኩረት ልንሰራው የሚገባ ነገር እንደሆነ ያው አጽንኦት የሚሰጥበት ነው። አስቀድመህ ንያ ትነያለህ፣ ኢህራም ታደርጋለህ። ኢህራም የምታደርግባቸው ቦታዎች የታወቁ ናቸው። ከዛ በኋላ አካልህ ይንገላታል። እንደዚሁም ደግሞ ገንዘብህን ወጪ አድርገህ ነው በመቶ ሺዎች፣ ሊያውም እኛ ሀገር ላይ በመቶ ሺዎች አውጥተህ የምታደርገው ነገርና ሁሉንም አይነት የሰው ልጅ የሚፈልገውን ነገር፣ ከሰው ልጅ የሚፈልገውን ለአላህ መስጠት ያለበትን ነገር በአጠቃላይ ሰብስቦ የሚሰጥበት ቦታ ነው ይላሉ ሀጅ ማለት። ያው ሀጅ ከእስልምና በፊት ሌሎች ማህበረሰቦች የተለያየ አይነት የአምልኮ ሁኔታዎች አሏቸው። ቀደምት ግሪካውያን ሊሆን ይችላል፣ ህንዶች ሊሆኑ ይችላሉ፣ ሮማኖች ሊሆኑ ይችላሉ። እና የተለያየ አይነት የሆነ ቦታ ሄደው የሆነ እንደዚህ አምልኮ የሚመስል ነገር ከሀጅ ጋር የሚመሳሰል፣ ያው የሚመሳሰል ስል የእኛ ተውሂድ ላይ የጸና፣ መሰረቱን ተውሂድ ላይ ያደረገ ነው።
Pilgrimage አይነት ነገር ማለት መንፈሳዊ ጉዞ ይሉ
እንደዛ ነገር ያደርጋሉ። እንደው ያን አሁን እነዚህን ቀደምቶቹን እንተዋቸውና አረቢያን ምድር ላይም በተለይ ቁረይሾችም መካም አካባቢ አረቦች ሀጅ ያደርጉ ነበረ። እንደውም ጀዚረተል አረብ እንዳለ ማለት ነው ዙሪያውን እየመጡ መካ ሀጅ ያደርጉ ነበረ። ያው ከረሱል ሰለም መላክ በፊት፣ ያው ከኢስላም በፊት አንልም። እስልምና ገና አባታችን አደም ዓለይሂ ሰላም ሲመጡ ጀምሮ የመጣ ነገር ስለሆነ ማለት ነው። የዛን ያደርጉ ነበር። ያው ተግባሩ የሰው ልጆች አላህ ይሄም በተለይ ይሄ መካን አላህ ያላቀው ያከበረው ነቢዩላህ ኢብራሂም ተጣርተው እዛ ቦታ ላይ ተጣራ ብሏቸው አላህ ሰብስበው ሰዎች ተሰባስበው ይህን ኢባዳ እንዲያደርጉት ተፈልጓልና ከቀደምቶችም ጀምሮ ያው የሚታወቅ ነገር ነው ማለት ነው። እዚህ ጋር ማንሳት ያለብን ያው ረሱል ሰለም ሲመጡ ግን ስርዓት አበጅተውለት ወጣ ያሉ የነበሩ እንቅስቃሴዎች በራቁታቸውም የሚዞሩበት ሁኔታ ነበረ። በጣም ብዙ ጣዖታቶች ነበሩ። ረሱል ሰለም ያንን አጽዳ ተብለው አላህ ሱብሓነሁ ወተዓላ አዟቸው ከዛ በኋላ ያው በኢስላም ደግሞ ሪሳላው ከመጣ በኋላ ስርዓትና አደብ ተበጅቶለት በዛ መልኩ መደረግ ተጀመረ ነው። ከዚሁ ጋር ተያይዘ የምናነሳው አልሐጁ አሽሁሩን ማዕሉማት ይላል አላህ ሱብሓነሁ ወተዓላ። ሀጅ ያው የሚታወቁ ወቅቶች አሉት ይባላል። ወቅቶቹ ሲባል ብዙ ጊዜ የሚመስለን 10ሩ ቀናቶች ብቻ ይመስላል ሰው። ግን ልክ ረመዳን ከወጣ በኋላ ያለው ወር ከሸዋል ጀምሮ ዙልቃዒዳ ከዛ ደግሞ የዙልሂጃ የመጀመሪያዎቹ 10 ቀናቶች ላይ የሚፈጸም ተግባር ነው ማለት ነው። እና ከዚህ አንጻር ያው እነዚህን ሸሪዓዊ ድንጋጌዎች ያው ከግምት ውስጥ ማስገባት ያስፈልጋልና እስቲ እዚህ ላይ የሚጨምረው ካለ።
አዎ፣ እንግዲህ ፕሮግራማችን ወደ መጠናቀቁ ነው። ግን አንድ ሁለት መረጃዎችን ለተመልካቾች እናደርስና ደግሞ አላህ ከፈቀደ በቀጣዮቹ ቀናትም ደግመን እንገናኛለን። ሌላው ደግሞ ከሀጅ ጋር ተያይዞ የምንጓዝባት ሀገር ኢንዶኔዥያ ነች። እንግዲህ ከሰሞኑ ከ20,000 በላይ ሁጃጆችን እንድትልክ ኮታ የተሰጣት ኢንዶኔዥያ በፕሬዝዳንቷ በኩል፣ በምክትል ፕሬዝዳንቷ በኩል ሁጃጆችን ሸኝታለች። እንግዲህ በሌሎች ሀገራት ይህን ያህል ትኩረት ይሰጠዋል። ትልልቅ የሀገራት ባለስልጣናት መሪዎች ጭምር ተገኝተው ሁጃጆቻቸውን ይሸኛሉ። በመጀመሪያው እንግዲህ ምዕራፍ ነው ይህንን ያደረጉት። ፕሬዚዳንቱ ማዕሩፍ አሚን ነው የሚባሉት። ከእሳቸው ጋር የሃይማኖት ጉዳዮች ሚኒስትሩ ያቁት ቾሊል የሚባሉ ሰው፣ በኢንዶኔዥያ የሳውዲ አምባሳደርና የሱራናታ ከተማ ከንቲባ እንዲሁ ተገኝተው ነበር። ምክትል ፕሬዚዳንቱ ኢንዶኔዥያ በተለየ መልኩ ለሀጅ ዝግጅት ላይ መሆኗን ገልጸዋል። እንግዲህ ሀጅ ሌሎችም ሀገራት መዘጋጀት አለባቸው። የጉዞን facility ማሟላት፣ ስርዓት ማበጀት አለባቸው ወደ ሳውዲ ለመላክ የግድና በተለያየ መንገድ ስርዓቶችን ተጠቅመው ነው የሚልኩት። እዛም ደግሞ ዜጎቻቸውን የሚጠብቁባቸው የተለያዩ መንገዶች ሊኖሩ ይገባል። ያንን ሁላ facility ብቻውን ማቅረብ ስለማይቻል ማለት ነው። ሶስት የመሸኛ ማዕከላት ያሏት ብቸኛ ሀገር መሆኗንም ጠቅሰዋል። እንግዲህ ሌላው መረጃ ደግሞ ከሰሞኑ የወጣ ነው።
እዚህ ላይ interesting ነገር እንግዲህ ባለስልጣን ይሸኛልና አንደኛ ያው ምናልባት አብዛኛው majority በሚባል መልኩ ሙስሊሞች ሊሆኑ ይችላሉ። ግን እኛ ሀገርም ቢለመድ ቢያንስ አንደኛ ይሄ ሀጅ የሚባለው ነገር የመጅሊሱ ጥቅም ብቻ አይደለም። መጅሊሱ ራሱን የቻለ ያው ብዙ ገቢዎች የሚያገኝበት ቢሆንም ያው ዞሮ ለሙስሊሙ ለሚሰሩ መሰረታዊ ነገሮች የሚውል ወጪ ነው። ነገር ግን እንደ ሀገርም ደግሞ ኢትዮጵያ ኤርላይንስ በጣም የሚጠቀምበት ነገር ነው። ይሄ መንግስታችን የሆነ ተቋም ነው። ከዛ አንጻር እንደው ይሄ ነገር ቢለመድ እኛ ሀገርም ጥቅሙ አንደኛ ለመንግስትም ነው፣ ለሙስሊሙም አስተዳደር ተቋም ነው፣ በአጠቃላይ ለሙስሊሙ ነው እና ይህን ያህል ምን ያህል flight ኦች አሉ፣ ምን ያህል ብዙ በረራዎች አሉ፣ ብዙ የሚስተናገድ ሰው አለ። ያ ሁላ ነገር ሲሆን እንደው ለከተማዋም ለሀገሪቷም የሚሰጠው የ financially ም ትልቅ ጥቅም አለና ይህን ታሳቢ በማድረግ የሆነ approach ማድረግ ቢለመድ መልካም በመልካም ማለት ነው።
አዎ፣ ካልተሳሳትኩ ከተወሰኑ ጊዜያት በፊት ይህንን ሳያደርግ አይቀርም የኢትዮጵያ አየር መንገድ። ከዚህ ዓመት በፊትም ደግሞ ሁጃጆች በሚሄዱ ጊዜ እንዲሁ የሽኝት ፕሮግራሞችን ከመጅሊስ ጋር በመተባበር እንደሚያዘጋጅ እርግጠኛ ባልሆንም መረጃው አለኝና እንደ ኢንዶኔዥያ ግን የመንግስት ባለስልጣናት ጭምር ተገኝተው የሚሸኙበት ሁኔታ ብዙ ያለ አይመስለኝም። ያም ቢሆን ግን ቢለመድ በጣም ብሔራዊ መልክ ስላለው ለሀጅ የምንልከው ቁጥርም ከዛም ተያይዞ ደግሞ አንተ ያነሳሃቸውም financial economical ጥቅሞች ስላሉ እሱም ቢታሰብበት ጥሩ ነው። እንግዲህ ከ5 ቀናት በፊት በወጣ ደግሞ መረጃ ከግማሽ ሚሊዮን በላይ ሁጃጆች እንደደረሱ ተነግሯል። በ5 ቀናት ውስጥ በጣም ብዙ ለውጥ እንዳለው ግልጽ ነው። እንግዲህ ይሄ የቁጥር መረጃ ቀድመ እንዳነሳ ነው እየጨመረ መሄድ መሆኑ ግልጽ ነው። ከፍተኛውን ቁጥር በአየር መንገድ የገቡ ናቸው። ከ523 ሺህ በላይ የሚሆኑ ሰዎች በአየር መንገድ በኩል የገቡ ሲሆኑ ከ9 ሺህ የሚልቁት ደግሞ በድንበር በኩል የገቡ ናቸው። ከ20 በላይ በጊዜው በእለቱ ከ5 ቀናት በፊት 19 ሰዎች ነበሩ። ከዛ በኋላ እየጨመረ ከመሄዱ ጋር ከ20 በላይ የሚሆኑ ሰዎች ደግሞ በባህር በኩል ገብተዋል ማለት ነው። በሁሉም መንገድ ነው ወደ ለሀጅ እንግዲህ ዜጎች የሚጓዙት ማለት ነው። ተመልካቾቻችን ሰሞነ ሀጅ ጋር ነበር ቆይታ ያደረጋችሁት። ያው የጊዜ ጉዳይ ሆኖ እዚህ ጋር መቋጨት ይኖርብናል። በቀጣይ ቀናት ደግሞ ሌሎች ሀሳቦች፣ መረጃዎችና ታሪካዊ ዳራዎችን ይዘን እንመለሳለን። ከፕሮግራማችን ጋር አብራችሁን ስለምትቆዩ እጅግ ደስ ይለናል። ሀሳብ አስተያየት ሲኖራችሁ ደግሞ ብታጋሩን እንወዳለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.